የሀገር ኢኮኖሚን በማዳከም ረገድ ያለው አስተዋጽኦ ቀላል አይደለም። ኮንትሮባንድ በተለይ እንደ ኢትዮጵያ ባሉ ሀገራት ላይ ደግሞ የጉዳቱ መጠን ከፍም ይላል። የሰሞኑ በኢትዮጵያ አየር መንገድ በኩል ወደ ሀገር ሊገባ ሲል የተያዘው ቁሳቁስ አሁንም የኮንትሮባንድ አዘዋዋሪዎች ምን ያህል እንዳልተኙ የሚያሳይ ነው። የአውሮፓ ሕብረትና የሀገር በቀሉን ተቋም የመድኃኒት አቅርቦት ኤጀንሲ ስምን በመጠቀም ወደ ሀገር ሊገቡ ሲል ነው በቁጥጥር ስር መዋልም የተቻለው።
እነዚህን የአረንጓዴ ስጋት ደረጃ የሚስተናገዱ ድርጅቶች በምን ሁኔታ የሚስተናገዱ እንደሆነ አስቀድሞ ጥናት በማድረግ፣ ለምሳሌ የውጭ ጉዳይ ሚኒስቴር ቀረጥ ነጻ የሚሰጣቸው ድርጅቶች አሉ። የአውሮፓ ዩኒየን ስም declare የተደረገ ብዙ ያለ እቃ የያዝንበት ሁኔታዎች አሉ። ሁለተኛው የመድኃኒት አቅርቦት ኤጀንሲ መድኃኒት ነው። አብዛኛው የመድኃኒት እቃዎችን ነው የሚያመጣውና ስጋት ደረጃውም ቶሎ መድኃኒት እንደመሆኑ ሳይበላሽ ቶሎ ለህብረተሰቡ መድረስም ስላለበት፣ የመንግስትም ተቋም ስለሆነ ስጋት ደረጃው በ green ላይ የሚወድቅ ነው።
በመድኃኒት አቅርቦት ኤጀንሲ ስም በመጠቀም ወደ ሀገር ሊገባ ሲል በቁጥጥር ስር የዋለውና የስጋት ደረጃው ዝቅተኛ ደረጃ ላይ የሆነውና መስፈርቱንም አረንጓዴን በመጠቀም ከመሆኑ ባሻገር በቁጥጥር ስር ከዋለ በኋላ መድኃኒትነቱ ቀርቶ የኤሌክትሮኒክስና የተለያዩ ውድ ቁሳቁሶች ሆነውም ተገኝተዋል።
በአጠቃላይ ዋጋቸውም ቀረጥና ታክስ በአንድነት ሲደመር 44,193,518 ብር የተገመቱ ናቸው። እነዚህ እቃዎች በአሁኑ ሰዓት በጉምሩክ ቁጥጥር ስር ውለዋል ማለት ነው። በተመሳሳይ በዚህ ጥፋት የተሳተፉ አካላት መረጃቸው ለፖሊስ ደርሷል። የተወሰኑቱ በቁጥጥር ስር ውለው ጉዳያቸው ይጣራ፣ ሌሎች ደግሞ የኢትዮጵያ አየር መንገድም የራሱ የሆነ እርምጃ እንዲወስድ እና የተለያዩ የሕግ እርምጃ እንዲወሰድባቸው ለማድረግ ደግሞ ቀጣይ የሕግ ስራዎች የተሰሩ ነው የሚገኙት በአሁኑ ሰዓት ማለት ነው።
ኮንትሮባንድ እንቅስቃሴዎች በየጊዜው በተለያየ መልክ ቅርጾቻቸውን እየቀየሩ ይመጣሉ። እንግዲህ የፍተሻ ደረጃቸው በአራት መልኩ ወይም ደግሞ አራት ደረጃዎች እንዳላቸው ይታወቃል። ለምሳሌ በቀይ ያለ፣ ቢጫ አለ፣ አረንጓዴ፣ ሰማያዊ አለ። ሰማያዊ የስጋት ደረጃቸው በጣም ዝቅተኛ መሆኑ ይታወቃል። በተለይ እነዚህ ዝቅተኛ ደረጃ የስጋት ደረጃቸው አላቸው የሚባሉ ትልቅ ድርጅቶች በታማኝነታቸው የሚታወቁ ናቸው። አንዳንድ የኮንትሮባንድ አዘዋዋሪዎች ግን እነዚህን ድርጅቶች በማስመሰል የተለያዩ formality ዎችን በመጠቀም በእነዚህ ድርጅቶች ስም፣ በእነዚህ ተቋማት ስም እቃዎችን ለማስገባት ሲሞክሩ ይስተዋላል ማለት ነው። አሁን እንደዚህ የምትመለከቷቸው ከጀርባዬ የምታዩቸው እንግዲህ በቅርቡ በጉምሩክ ኮሚሽን እንዲሁም ደግሞ በተለያዩ አካላት በቁጥጥር ስር የዋሉ ናቸው። እነዚህ ደግሞ በውጭ ጉዳይ ሚኒስቴር አማካኝነት ወይም ደግሞ በአውሮፓ ሕብረት የእነሱን ስም በማስመሰል የተለያዩ ማመልከቻዎችን በመጠቀም ለማሳሳት ሲሞክሩ በቁጥጥር ስር የዋሉ ናቸው።
ለቢሮ አገልግሎት የሚውሉ እቃዎችን በቀረጥ ነፃ እንዲፈቀድለት ለውጭ ጉዳይ ሚኒስቴር ጥያቄ እንዳቀረበ በማድረግ በማስመሰል ያን ደብዳቤ በማዘጋጀት፣ ከዛ በኋላ ደግሞ ይሄ ለአውሮፓ ዩኒየን የውጭ ጉዳይ ሚኒስቴር ይሄን ደብዳቤ እንደፈቀደ፣ ቀረጥ ነፃ እንዲያስገባ እንደፈቀደ የሚያሳይ የውጭ ጉዳይ ሚኒስቴር ቀረጥ ነፃ የተፈቀደበት ደብዳቤ በማያያዝ፣ ለዚህ የሚሆኑ ሐሰተኛ የሆነ invoice፣ እቃው የማይገልጽ packing list፣ ሌሎች ሰነዶች በማያያዝ በዚህ በትልቅ ድርጅት ስም፣ ተቋም ስም እንደዚሁ እቃዎችን የቢሮ እቃዎች በሚል ሽፋን በዝቅተኛ ስጋት ደረጃ ተስተናግዶ ለመውጣት ሲሞክር በምናደርገው መደበኛ የቁጥጥር ተግባር የደረስንበትና ለመደራደር ሲሞክር በቁጥጥር ስር አውለን ምርመራ እየተጣራበት ያለበት ሁኔታ።
አውሮፓ ህብረት ስም እና በራሱ TIN ነው እንግዲህ ይሄ በሚገባ የሚጣራ ነው። የውጭ ጉዳይ ሚኒስቴርን communicate አድርገናል። የውጭ ጉዳይ ሚኒስቴር በራሱ በኩል ለአውሮፓ ህብረት ደብዳቤ ጽፎ ጠይቋል። በእነሱ በኩል የእቃ declare እንዳልተደረገ የመጀመሪያ ምላሽ ተሰጥቶበታል። ነገር ግን ዝርዝር የፖሊስ ምርመራዎች መቀጠል አለባቸው ብለን እናምናለን።
የአውሮፓ ሕብረትም ይሁን የመድኃኒት አቅርቦት ኤጀንሲ ስምን በሐሰት በመጠቀም በቁጥጥር ስር የዋለው ይህ ኮንትሮባንድ ከ161 ሚሊዮን ብር በላይ የሚያወጣ ሲሆን በሕገወጡ ተግባር ላይ የተሰማሩት ግለሰቦችም ምርመራ እየተደረገባቸው መሆኑን ለማወቅም ተችሏል።